ሰላም ውድ ኢትዮጵያውያን፣ ስሜ መሪ ብስራት ፍቅረዮሐንስ ነኝ። የፕራግማ ካፒታል መስራችና ዋና ስራ አስፈጻሚ ነኝ። የባለፈው ጊዜ የካፒታል ገበያ ወይም የሰነደ መዋለ ንዋይ ገበያ ምንድን ነው? የሰነደ መዋለ ንዋይ ገበያ ላይ ምን አይነት ሰነዶች አሉ? የአክሲዮን ሰነድ ምንድን ነው? የብድር ሰነድ ምንድን ነው? እንዴትስ ይጠቅሙናል? የሚለውን ነገር አብረን ተጨዋውተን ነበር። በተጨማሪም እነዚህ ሰነዶች በኢትዮጵያ ሰነደ መዋለ ንዋይ ገበያ ላይ ወይም ኢሰገ ላይ እንደምንገበያይ አብረን ተነጋግረን ነበር። በዛሬው ቪዲዮ ደግሞ እነዚህ ሰነዶች የት ነው የሚቀመጡት? የትስ ተቀምጠው ነው እኛ የምንገበያያቸው የሚለውን አብረን እንጫወታለን። አብራችሁን ቆዩ። ውድ ኢትዮጵያውያን፣ በባለፈው ቪዲዮአችን ላይ ኢትዮጵያ ካፒታል ገበያዋን ስትጀምር የተለያዩ ሰነዶችን በኢትዮጵያ ሰነደ መዋለ ንዋይ ገበያ ላይ ወይም ኢሰገ ላይ እንደምንገበያይ ተጫውተን ነበር። እነዚህ ሰነዶች አንዳቸው የብድር ሰነዶች ናቸው፣ ሌሎቹ ደግሞ የአክሲዮን ሰነዶች ናቸው። የአክሲዮን ሰነዶች ትርፍን የያዙ፣ ባለቤትነትን የሚያረጋግጡ፣ የአንድን ድርጅት ውስጥ እኔ ባለቤት መሆኔንና ከዛ ድርጅት ውስጥ የሚመጣውን ትርፍ መውሰዴን የሚያረጋግጡ ሰነዶች መሆናቸውን ተጫውተን ነበር። እንደገናም ደግሞ የብድር ሰነደ መዋለ ንዋዮች ደግሞ እነዚህ ብድር ሰነዶች ደግሞ እኔ አበዳሪ መሆኔን እና ከዚህ ብድር የሚመጣውን ወለድ እኔ ተጠቃሚ እንደምንሆን ተጫውተን ነበር። እነዚህ ሁሉ ሰነዶች በኢሰገ ላይ ስንገበያያቸው እነዚህ ሁሉ ሰነዶች የሚቀመጡበት አንድ ቦታ ነው። ያም የሚቀመጠው ቦታ የማዕከላዊ ሰነደ መዋለ ንዋይ ግምጃ ቤት ይባላል፣ ወይም ባጭሩ የሰነዶች ካዝና ይባላል። አሁን ኢትዮጵያ የወሰነችው በሚቀጥለው ዓመት የካፒታል ገበያ ወይም የሰነደ መዋለ ንዋይ ገበያ ስትጀምር የሰነዱ ካዝና ወይም የማዕከላዊ ግምጃ ቤት ሰነድ ግምጃ ቤቱ የሚቀመጠው የኢትዮጵያ ብሔራዊ ባንክ ውስጥ እንደሚሆን ኢትዮጵያ ወስናለች። እንደምታውቁት የኢትዮጵያ ብሔራዊ ባንክ ባንኮችን የሚቆጣጠር፣ እንደገናም ደግሞ የኢትዮጵያን ገንዘብ አትሞ የኢትዮጵያ ኢኮኖሚ ውስጥ የሚያፈስና የገንዘብንም ፖሊሲ የሚቆጣጠር የባንኮች ባንክ ነው። ለዚህም ነው የኢትዮጵያ ብሔራዊ ባንክ በኢትዮጵያ ፋይናንስ ስርዓት ውስጥ ትልቅ ሚና ስለሚጫወት የማዕከላዊ ሰነዶች መዋለ ንዋይ ካዝና እሱ ጋር እንዲቀመጥ የተወሰነው። So ይህ ነገር እንዴት ይጠቅመናል ካላችሁኝ፣ አንደኛ እነዚህን የምንገበያያቸው ሰነዶች የአክሲዮንም ሰነድ ሊሆን ይችላል ወይም የብድር ሰነዶች የኢትዮጵያ ብሔራዊ ባንክ ጋር ሲቀመጥ አንደኛው የሚጠቅመን ነገር ደህንነታቸውን እንዲጠብቅ ያደርጋል። ብዙ ጊዜ አሁን ውድ ኢትዮጵያኖች የለመድነው ነገር አለ። ቤት ስንገዛ የቤታችን ካርታ የሚቀመጠው በወረዳችን በሚገኘው የመሬት አስተዳደር ውስጥ የእኛ ፋይል ውስጥ ይቀመጣል። ወይ መኪና ወይ ባጃጅ የገዛን ከሆነ ደግሞ የመንገድ ትራንስፖርት ውስጥ የእኛ ፋይል ከነ ሊብሬው ይቀመጣል። በገጠር ኢትዮጵያ ውስጥ ደግሞ የምንኖረው ኢትዮጵያውያን፣ በተለይ ደግሞ በግብርና ላይ የተሰማራ ነው ኢትዮጵያውያን፣ ብዙ ጊዜ የምናውቃት የመሬት ይዞታ ደብተር አለችን። ያቺ ደብተር ደግሞ የምትቀመጥበት ፋይል የወረዳ ግብርና ቢሮ ይቀመጣል። ልክ እንደዚሁ ነው ያህል ኢትዮጵያም ካፒታል ገበያዋን ወይም የሰነደ መዋለ ንዋይ ገበያዋን ስትጀምር እነዚህ ሰነዶች በሙሉ የሚቀመጡበት ቦታ የኢትዮጵያ ብሔራዊ ባንክ ውስጥ ነው የሚቀመጠው። እንዴት ነው የሚቀመጠው ካላችሁ፣ እንደለመደው በወረቀት አይደለም የሚቀመጡት፣ በዲጂታል መልክ ነው የሚቀመጡት። ልክ አሁን ብዙ ጊዜ ውድ ኢትዮጵያውያን ብዙ ጊዜ የለመድነው ነገር አለ። የቴሌ ብር፣ የ mobile money እንጠቀማለን። እነዚህን ስንጠቀም ጥሬ ገንዘቡን ወይም ወረቀቱን በዲጂታል መልኩ በስልካችን እንደምናንቀሳቅሰው ሁሉ እነዚህን ሰነዶች የአክሲዮንም ሰነድ ሊሆን ይችላል፣ የብድርም ሰነድ ሊሆን ይችላል፣ በኢትዮጵያ ብሔራዊ ባንክ ወይም በማዕከላዊ የሰነደ መዋለ ንዋዮች ግምጃ ቤት ወይም በአጭሩ የሰነዶች ካዝና ውስጥ በዲጂታል መልኩ ይቀመጣል። ሲቀመጥም የአክሲዮን ሰነድ ከሆነ እኔ ባለቤት መሆኑን፣ የዛ ሰነድ ወይም የዛ አክሲዮን ሰነድ እኔ የትርፉ ተካፋይ መሆኔ በዲጂታል ይቀመጣል። የብድር ሰነድ ሲሆን ደግሞ እኔ አበዳሪ መሆኔንና ከዛ ብድር የሚመጣው ወለድ እኔ እንደምጠቀም ባለቤትነቱን በማረጋገጥ በዲጂታል መልኩ እንዲቀመጥ ያደርጋል። ለምንድን ነው እንደዚህ የሚቀመጠው ካላችሁኝ ደግሞ በኢትዮጵያ ሰነደ መዋለ ንዋይ ገበያ ላይ እኔና እናንተ እነዚህን ሰነዶች ስንገበያይ ባለቤትነቱን ከኔ ወደ እናንተ በቀላሉ በዲጂታል መልኩ ለማስተላለፍ እንዲመች ታስቦ ነው የተደረገበት ምክንያት። ልብ አድርጉ ኢትዮጵያውያን፣ አሁን የሚቀጥለው ዓመት ሰነደ መዋለ ንዋይ ወይም የካፒታል ገበያውን ስንጀምር እኔና እናንተ ስንገበያይ የምንገበያየው በኢትዮጵያ ሰነደ መዋለ ንዋይ ገበያ ወይም በኢሰገ ላይ ነው ሰነዶቹን የምንገበያየው። እኔ አሁን ሰነዱን መግዛት ከእናንተ ከፈለኩኝ ጥሬ ገንዘቡን በባንክ Book ኤ ወይም በባንክ account ያስገባውና ሰነዱን ኢሰገ ላይ በመግባት ያሻኝን ሰነድ እገዛለሁ። ልክ ስገዛ የሰነድ ካዝናው ከጀርባ በመሆን፣ ከኢሰገ ጀርባ በመሆን ባለቤትነቱን ከገዛው ሰውዬ ወደ እኔ በማስተላለፍ፣ እንደገና ደግሞ የገዛውበትን ገንዘብ ከኔ ባንክ account ለሸጠልኝ ሰውዬ ገንዘቡ በዲጂታል መልኩ እንዲተላለፍ፣ ባለቤትነቱ ወደ እኔ፣ ገንዘቡ ደግሞ ለገዛውለት አካል እንዲተላለፍ በቀላሉ እንድንገበያይ ነው የሚያደርገው። ለዛም ነው በዲጂታል እንዲቀመጥ አስፈላጊ የሆነው። ልብ አድርጎ ብዙ ጊዜ አሁን የለመድነው ምንድን ነው? ኢትዮጵያ አሁን በአሁኑ ወቅት የካፒታል ገበያ ወይም የሰነደ መዋለ ንዋይ ገበያ ስለሌላት፣ ልብ እኔ የባንክ አክሲዮን ወይም የኢንሹራንስ አክሲዮን መግዛት ከፈለኩኝ መጀመሪያ የሰነዶችና ማረጋገጫ ወይም ውልና ማስረጃ ሄጄ ለሚሸጥልኝ ሰው ስሜን ተፈርሜ ተፈራርመን፣ እንደገና ደግሞ ስሜን ደግሞ ባንኩ ላይ የተቀመጠው የ shareholder ኦች ወይም የአክሲዮን ባለሀብቶች ስም ዝርዝር ላይ ስማችን መቀየር አለበት። ይሄ በጣም ረዥምና አድካሚ ነው። ያንን እነዚህም በሙሉ process ኦች በሙሉ ያቀልልናል። ሌላው ደግሞ ብዙ ጊዜ የለመድነው ነገር የአባይ ግድብ ቦንድ ወይም የአባይ ግድብን ብድር ሰነድ ገዝተናል። ምን ነበር ያደረግነው? ሰነዱን ስንገዛ ጥሬ ገንዘብ ይዘን በመሄድ አቅራቢያችን በሚገኘው የኢትዮጵያ ንግድ ባንክ በመሄድ የጥሬ ገንዘቡን በአባይ ቦንድ ወይም በአባይ ግድብ ብድር ሰነድ ነበረ ሰርቲፊኬቱን ወይም ሰነዱን ይዘን የሄድነው። እንደዚህ አይነት ነገሮች በሙሉ ይቀራሉ። የሰነድ ካዝና ሲኖር እንደገና ደግሞ ይሄ ሰነድ ካዝና በኢትዮጵያ ብሔራዊ ባንክ ውስጥ በዲጂታል ማህደርነት ስለሚቀመጥ እነዚህ ሰነዶች በዲጂታል መልኩ ተቀምጠው እኔና እናንተ የኢትዮጵያ ሰነደ መዋለ ንዋይ ገበያ ላይ ወይም ኢሰገ ላይ ወይም በእንግሊዝኛው ESX ላይ ስንገበያያቸው ባለቤትነቱን በኤሌክትሮኒክ መንገድ በቀላሉ መንገድ እንድንገበያይና እንድንቀያየር ያስችለናል ማለት ነው። ሌላው ትልቁ ጥቅም ደግሞ ምንድን ነው? ይሄ የሰነዶች ካዝና የአክሲዮን ሰነዶችና የብድር ሰነዶችን የእኛም ባለቤትነት በዲጂታል ማህደር መልኩ ይዞት ከነዚህ ሰነዶች የምናገኛቸውን ጥቅሞች፣ ለምሳሌ የአክሲዮን ሰነድ ከሆነ የትርፉን ጥቅም፣ የብድር ሰነድ ከሆነ ደግሞ የወለዱን ጥቅም በ digitally በባንክ አካውንታችን ባለንበት ቦታ እንድናገኘው ይጠቅመናል። ለዚህ ነው የሰነዶች ካዝና ወይም የማዕከላዊ የሰነደ መዋለ ንዋይ ግምጃ ቤት አስፈላጊ የሚሆነው። እኛ ኢትዮጵያውያን ባለንበት ቦታ የትኛውም ክልል ላይ ብንኖር ወይም ከኢትዮጵያ ውጭም ብንኖር እነዚህን ሰነዶች ስንገበያይ ባለቤትነቱን electronically ባለቤትነቱን ከኔ ወደ እናንተ በቀላሉ መንገድ እየተላለፈ እኛ ግብይታችንን የእነዚህን የሰነዶች ግብይት በኢሰገ ላይ እንድናረግ ቀለል አድርጎ ደህንነቱ በተጠበቀ መልኩ እንድናረግ ያስችለናል። ሌላው በመጨረሻውም ልብ ማለት ያለብን ነገር ምንድን ነው? በኢትዮጵያ ሰነደ መዋለ ንዋይ ገበያ ላይ ወይም ኢሰገ ላይ መጥተው ሰነዳቸውን ግዙን የሚሉት አካላቶች በሙሉ የያዙትን ሰነድ መጀመሪያ ደረጃ electronically በዲጂታል መልኩ እዚህ ሰነድ ካዝናው ላይ ኢትዮጵያ ብሔራዊ ባንክ በሚያዘጋጀው የሰነድ ካዝና ላይ በዲጂታል መልኩ መመዝገብ መኖር አለባቸው። ይህንን ነገር ሲሆን ነው ከዛ በኋላ እኔና እናንተ ባለንበት ቦታ በስልካችን ወይም ስልክ በመደወል እነዚህን ሰነዶች መገበያየት የምንችለው።